ከራስ ጋር ለመነጋገር ሰላም ፍለጋ በተፈጥሮ የተቸረውን በከተማዋ ተንጣሎ የተኛውን የፍቅር ሐይቅ ብዙዎች ይመርጡታል።
ስትመጣ ሰላም፣ ፍቅር ታገኛለህ። ከራስም ጋራ በተፈጥሮ ስጦታ እየተዝናና ሰላም ታገኛለህ፣ ፍቅር ታገኛለህ።
ብዙዎች ከተለያዩ አካባቢ ወደ ሐዋሳ ከተማ ሲመጡ ለመዝናናት ምርጫቸውን የሚያደርጉት የፍቅር ሐይቅን ነው። ይህ ሐይቅ ለሐዋሳ ከተማ ውበትና ድምቀት ነው።
ይህ ሐይቅ ያው በተፈጥሮ የተገኘ ገጸ በረከት ነው። በየጊዜው ያው በተለያየ ጊዜ ሰዎች የሐዋሳ ነዋሪዎችም ከሐዋሳ ውጭ የሚመጡ ሰዎችም ቀድሞ የሚያስቡት ስለ ሐዋሳ ሲያስቡ የፍቅር ሐይቅን ነው የሚያስቡት። እዛ ሄደን ተዝናንተን አሳ በልተን፣ በተለይ ደግሞ አሳ አለ፣ እሱን ጭምር አስበው ነው አንድ ላይ የሚመጡት።
የፍቅር ሐይቅ የሐዋሳ ውበት ነው። ከውበትነቱም ባለፈ ለበርካቶች የገቢ ምንጭ ሆኖም ያገለግላል። በዚህ በፍቅር ሐይቅ በርካቶች ገቢያቸውን እያገኙ ሕይወታቸውንም ይመሩበታል።
ፍቅር ሐይቅ ላይ ነው የምሰራው። ያው በግል ነው የምሰራው። የምሰራውም ያው local guiding ኡ ላይ ነው። እንግዶችን በመቀበል ስለ ሐዋሳ ያለውን ሁሉን ነገሮች አስረዳቸዋለሁ። በዛም የምተዳደረው።
ጥሩ ነገር የጠቀመው ይሄ በአነስተኛ ጥቃቅን ላይ የሚሰማሩ ወጣቶች እንደምታየው ሐይቁ ዙሪያ ላይ ለነሱ የሚመጥን ኑሮ የሚደግፋቸውን በማህበር ተደራጅተው ስራ እየሰሩ ነው።
ይህ ሐይቅ በተፈጥሮ የተቸረውን ውበት ይዞ ነው የበርካቶች የተዝናኖት መዳረሻ የሆነው። ከዛ ውጪ በሚፈለገው ልክ ሐይቁ እንዲለማ አልተደረገም። ያ ባለመሆኑ ሐይቁ ይበልጥ ምቹና ሳቢ መሆን አልቻለም።
ተፈጥሮ ከለገሰቻችን ሀብቶች አንዱ ነው ሐዋሳ ሐይቅ። ስለዚህ ሐይቃችን በአግባቡ ተጠቅመናል፣ በአግባቡ ለምቷል ለማለት በጣም ይቸግራል።
የተፈጥሮ ገጸ በረከት የሆነውን የፍቅር ሐይቅ በማልማት ከተማዋን ይበልጥ ማስዋብ ታሳቢ ያደረገ እቅድ ተነድፎ በዚህ ዓመት ወደ ስራ ለመግባት እንቅስቃሴ መጀመሩን ሰምተናል።
አሁን የያዝነው እቅድ ከተማውን በሚገባ ሊያሳድግ በሚችል ሁኔታ ተጨማሪ ነገሮች ያሉት ዲዛይን በጣም ከፍ ያለ ዲዛይን የያዝነው። ለምሳሌ በዚህ በጣም የ cycling የ walking way ዎች ያሉት፣ የተለያዩ ፓርኮች ያሉት፣ የተለያዩ መዋኛዎች ያሉት፣ የተለያዩ የህጻናት መጫወቻ፣ የእንግዶች መዝናኛዎች ያሉት፣ ከተማ ነዋሪዎች የሚዝናኑበት ትልቅ ትርጉም ያለው ስራ ነው የሚኖረውና በዚህ ዓመት የስራ ጨረታ ወጥቶ በአስቸኳይ ይሄ ስራ የሚገባበትን ሁኔታዎችን አመቻችተን ወደ ስራ ከገባን ሐዋሳን ከፍ ማድረግ እንችላለን። ትልቅ ለውጥ ማምጣት እንችላለን ብዬ አስባለሁ።
ሐይቁ ለኢንቨስትመንት ምቹ ነው። እስካሁን በሐይቁ ዙሪያ ያሉ ሆቴሎች ከሁለትና ከሶስት የሚበልጡ አይደሉም። አዲሱ ፕሮጀክት ይህንን ታሳቢ ያደረገም ነው።
በ phase በ phase ነው የሚለማው። የተወሰነው አካሉ በዚህ ዓመት ቢለማ፣ ቀጣይ አካል ደግሞ እንደዛው እየለማ ይሄዳል። ስለዚህ እንደ ከተማ አስተዳደር ሆነ በክልል መንግስት ይህንን ሐይቅ በሚገባ ማልማት መጠቀም አለብን የሚለውን በደንብ ታምኖበት ወደ እንቅስቃሴ ገብተናል። አሁን ሐይቁ ዳር ያሉ ሆቴሎችን ራሱ ብታይ በጣም ትንሽ ናቸው። ብዙ ሆቴሎች አልተሰሩም። ስለዚህ እነዚህ ሁኔታዎች ሁሉ እንዲቀየሩ እዚህ አካባቢ ያሉትን ያለሙ አካባቢዎችን በኢንቨስትመንት ወስዶ ወደ ልማት ያልገቡትን እነዚህን አስተካክለን የሚያለሙ እንዲያለሙ፣ የማያለሙ ደግሞ ለሚያለማ እንዲሰጡ የመንግስት የህዝብ ሀብት ስለሆነ ይህንን በሚገባ እየሰራን ስለሆነ ይህንን ሐይቅ ዳር ያለን opportunity በሚገባ አሟጠን ተጠቅመን ሐዋሳን እድገት የሐዋሳን ውበት ጠንካራ ማድረግ ማድመቅ ይጠበቅብናልና ይህንን በዚህ ዓመት ይህንን እንሰራለን ብዬ አስባለሁ።